ልጅ አቀባበል እንዴት ነው? ልጅ
Yo buddy፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ቤተሰቦቼ እንዴት ናችሁ? ሳምንት እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አደርጋለሁ። እንግዲህ በዚህ ሳምንት በጣም አስገራሚ አስገራሚ ነገሮች ተፈጥረዋል። ከእነሱ ውስጥም አንዱ ሰይፉ ፋንታሁን እንግዲህ ከሌላ የወለደውን ልጅ ሰይፉ ሾው ላይ ይዞ መጥቶ አስተዋውቋል። እንግዲህ የሚገርም ነው።
ልጅ አቀባበል እንዴት ነው? ልጅ
በዚህ ሳምንት ካየናቸው አስገራሚ ጉዳዮች አንደኛው ይሄ ነው። እንዲሁም ወልቂጤ ዩኒቨርሲቲ ላይ የግቢው ተማሪዎች እንግዲህ ሲደንሱት የነበረው ዳንስ እንግዲህ ከተማሪዎች የማይጠበቅ ዳንስ ነው። እንግዲህ በጣም አሰቃቂ የነበረ ዳንስ ነው። እንዲሁም የተለያዩ አሪፍ አሪፍ ቪዲዮዎች አሉ። ሳሮን አየልኝም በተጨማሪ የተሰጠችው interview አነጋጋሪ ሆኗል። እነዚህ ነገሮች አብረን የምንመለከተው ይሆናል። ውድ ቤተሰቦቼ፣ እኔ እዩ ነኝ። ይሄ የምትመለከቱት እዩ ፋሚሊ ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ እንኳን ወደ ቻናል በሰላም መጣችሁ። የእኛም ቤተሰብ አሁኑኑ subscribe እና post notification ኑን በመንካት መቀላቀል ትችላላችሁ። እንዲሁም ቤተሰቦች like እንዳይረሳ ለአንድ ሰከንድ። Thank you በጣም። ሁላችሁም like እንዳደረጋችሁ ተስፋ አደርጋለሁ። እንግዲህ የዛሬ ቪዲዮ ምን ይመስላል የሚለውን ነገር አብረን እንመልከት። ወልቂጤ ላይ ነው እንግዲህ፣ በጣም ከባድ ከባድ ዳንስ ነው። በጣም በቃ እንደዚህ በጣም nude ነው ብዬ ያሰብኩትን ነገር እና በጣም ከባድ እንትን ነው ያልኩትን ቆርጬ አውጥቼዋለሁ ለ safety ያችሁ ስል። በደንብ እያያችሁልኝ እስኪ አይታችኋል። እንደዚህ አይነት ዳንስ ግቢ ውስጥ እንግዲህ ቤተሰብ ይማርልኛል ብሎ ይልካል። ለዚህ ሌላ ታሪክ ውስጥ እንግዲህ የሁሉ እኔ ብቻ ከዚህ ቪዲዮ በጣም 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 የተመቸኝ አንደኛ confidence ኣቸው። ይህንን confidence ለሌላ ነገር ብትጠቀሙ ታስቡት። በቃ እንደዚህ አይነት ዳንስ መደነስ ማለት በጣም ከባድ ነው። እንደዚህ አይነት ነገር ተጠንቀቁ ለማለት እፈልጋለሁ።
ኧረ አልቻልኩም። አይዞሽ ዶክተሩ መጥቷል። አልጋ ላይ ተኝታለች።
ሰላም ሰላም።
ያዙት ያዙት ያዙት! ኧረ ሊያጫውተን ነው። ኧረ ደፈረኝ። ኧረ ይደብራል። ማረዘዣ ማረዘዣው።
ያልገባችሁም ሊኖር ይችላላችሁ። እንግዲህ በጣም ሴክሲ ከመሆኑ የተነሳ ዳኒ አዋላጁ ራሱ ልትወልድ መጣ like በቃ እሱ ራሱ ሻብዶ መውለዷን ረስቶ እሱም እንትን ሊል ነበር። እቺ ፍሪክማ የለን ያዝናናች። እንድገማት እንድገማት በእናታችሁ። እኔ አይኗ ላይ ሳይገባ አይቀርም።
But if I lay down and I play dead and I stay dead, maybe you'll get sick of being the monster out of my head, under my bed. Think you're something out of my nightmares, standing right there. But if I lay down and I play dead and I stay dead.
ነው like እንዴት ማለት ይህንን የፈለገችው like famous መሆን ፈልጋ ነው ወይንስ እርግጥ ሀሳቡ ገብቷት ለሰዎች ለማስተላለፍ ነው የሚለው ነገር በጣም ግራ አጋባኝ። ስሜት አታርጉኝ። እንግዲህ ሰይፉ እንግዲህ ቀደም ነግራችሁ ነበረ፣ ልጁን ይዞ መጥቷል። እንግዲህ የአሁኑ እሁድ ሰይፉ ፋንታሁን ያያችሁ ብዙዎቻችሁ ላይ ታዩ ትችላላችሁ። እና ራሱ በቃ ሙሉ ለሙሉ ራሱ ሰይፉን ነው የሚመስለው። ልጁ ነው አይደለም? ምንድን ነው? እስኪ ምን ተፈጠረ? ያወጉት ወግ ነበረ። ያን ወግ እስኪ እንመልከተው ምን ይመስላል የሚለውን ነገር።
ለልጅ አቀባበል እንዴት ነው? ልጅ
የሚገርም እኮ ነው። እንዴት ኮፒ
የአዲስ አበባ ልጅ አይደለም?
አይደለሁም።
ከየት ነው የመጣው?
ከአሰላ ነው የመጣሁት።
ለአሰላዎች ለአሰላ።
የአሰላ ልጅ ነው እንግዲህ።
በህይወት ሄጄ የማላውቅበት ሀገር አሰላ ነው።
ታዲያ ልወስዳል።
የመጀመሪያው እንግዲህ በብሉቱዝ ነው የወለድኩ።
በጣም
ማነው ስምህ?
ኤፍሬም።
ጭራሽ ስሙንም አያውቅም።
ኤፍሬም ጎሳዬ፣ ያው የሴፉ ልጅ።
አዎ፣ ኤፍሬም ጎሳዬም አለበት።
ተስፋዬ።
በማህበር ነው የወለድነው።
በጋራ ይመስለኛል፣ በጥንድ።
የጋራ መኖሪያ ቤትን ነው አይደል የምታውቀው አንተ? የጋራ ልጅ አለ። ምን ያህል ጠቀመ? ቤተሰብስ ምን አለ የሰይፉ ልጅ ነኝ ስትል?
ማዘር ብዙ ጊዜ ያው ከልጅነት ጀምሮ የሰይፉ ልጅ
እንዴት መመሳሰላቸው ግን ይገርማል። ሰይፍሻ ምንድን ነው ልጅ ነው እንትን አትበል። ስንት ገጭተው ነው?
እንደዛ ነው። ሰይፉ ሲባል ያው ካደግኩ በኋላ ነው ያወቅኩት። እና ሰይፍሻ በጣም ነው የምወደው ማከብር። ያው ብዙ ጊዜ የአንተ ፕሮግራም ሲቀርብ ማዘር በጣም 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 ደስ ይላታል። ይኸው የተመረቀ እኮ ነው ትላለች። ይኸው አፉ ይጣፍጣል ፋንታውን እየመጣ አብቼ ትላለች።
እሺ።
እና በዛ በዛ በጣም ነው የምወደው እና እዚህም እንደዚህ ያልኩበትም ምክንያት አለኝ። ያው የሴፉ ልጅ ነኝ ያልኩበት ምክንያት አለኝ።
እስኪ ምክንያቱም ቢያስረዳ አሪፍ ነው።
ያው አጋጣሚ ነው። ያው ቲክቶክ ላይ የሴፉ ፋንታው ልጅ ነኝ ብዬ ለቀኩ። ማለት እዚህ መቅረብ ከልጅነቴ ህልሜ ነው እና ብዙ ስራዎችን ሰርቻለሁ። ማለት እንደዚህ በፊልሙ ላይ ምናምን እና አዲስ አበባም ብዙ ጊዜ መጥቼ ተቀምጬ ያው ፊልሙ ላይ እንዲያስገቡኝ ብዙ አርቲስቶችን ለምኜ ነበረ። ግን ያው ስራ ካልሰራ ምን ሰርታል ምናምና ቦታ አይሰጡም።
ተሰጥኦ አለህ ግን ተሰጥኦ አለህ? እኔ እፈልግልሃለሁ።
ያው እንደዚህ ብዬ ስማቸውን መጥቀስ አልፈልግም እና ብዙ ነገሮችን አይቻለሁ። በአጋጣሚ የሴፉ ልጅ ነኝ ብዬ ቲክቶክ ላይ ስለቅ መነጋገሪያ ሆነ ማለት ነው። እና ትመስላለህ በቃ ግግም
እኔ ሁሌም የምናገረው ነገር ነው በነገራችን ላይ።
ወይ ዳይ። እሺ።
እና በዛ ነው ግግም አሉ። እኔም ስለቅ ዩቲዩብ ላይ መነጋገሪያ ምናምን አደረጉት። የሴፉ ከሌላ ሚስት የወለደው ልጁ ጉዱን አወጣ ምናምን አሉ። እና ያው አይደለውም ብዬ ለቀኩ። ደግሞ በቃ ትመስላለህ በቃ እሱ ላይ ካልተመለጥክ ደግሞ የሚለው ብዛት
በቃ በግድ ነው ማለት ነው። በጣም እኮ የሚያስቁ የሚያስቁ ልጆች አሉ።
ካልተመለጥክ እና ያው አልመለጥም ባይበቅልስ ብዬ አልተመለጥኩም።
እሺ።
ተመልጬ ልመጣ ነበር እና ይሄ ነው።
ይሻላል። ያው ብዙ ሰው በጣም ሰሞንኛ በጣም በዚህ ሳምንት ደግሞ በተለይ በጣም አነጋጋሪ የነበረ ጉዳይ ነው። ልጁ ሰይፉን ራሱን ነው የሚመስለው። በቃ አለማመን ይከብዳል። እኔ ራሱ like አምኜ ነበር ማለት ልጁ እንደሆነ። ቲክቶክ ላይ ብዙ ቪዲዮዎች ይለቃል። ልጁ ራሱ ነው ሰይፉን ነው የሚመስለው። ሰይፉን ያደነቁ ነገር ልጁን ካለበት አፈላልጎ ይዞ መጥቶ እዚህ ላይ ማቅረቡ በጣም ጀግና፣ በእውነት በጣም ላክብር ይገባል። እንዲሁም አድናቂ ነኝ ታውቃለህ። ሰይፉ በጣም በጣም አሪፍ ነገር አድርገሃል። ያ እንግዲህ ልጁም አላማው የተሳካለት ይመስለኛል። ያው አላማው የልጁ ምንድን ነበረ? Like እንትን famous መሆን ነበረ። እኛም እንሞክራለን ወደፊት የአንድ ሰውን ፊት እስኪ ፈልጉልኝ፣ እስኪ እኔን የሚመስል ፊት፣ እኔ የማን ልጅ ነኝ ልበል፣ እስኪ ፈልጉልኝ፣ comment ላይ ያስቀምጡልኝ። ሁሉንም comment ኦች አነባለሁ። ሳሮን እንግዲህ ባለፈው ሳምንት የለበሰችው ልብስ አነጋጋሪ ነበር። የሰጠችው interview አነጋጋሪ ነበረ። በጣም ብዙ ሰዎች ሲቀባበሉት ነበር። እስኪ ከቤተሰቦቼ ጋር ሰብሰብ ብለን እንመልከት ይህን ቪዲዮ ብዬ ይዤ መጥቻለሁ። እስኪ እንመልከት።
በጣም ደስ ይላል፣ ግን በጣም ይጨንቃል።
ይደክማል።
ይጨንቃል ነው ያው ለመጀመሪያ ጊዜ ስለሆነ የተገኘሁት ለመጀመሪያ ጊዜ ነው።
እዩት breast አካባቢ ላይ ይዛ ምናምን። ኧረ ባካችሁ ባካችሁ፣ አሁን ባይደረግ አሁን ይሄ ስንት ሚሊዮን ብር ነው የፈጀ ልብስ?
ከዚህ በፊት እንደዚህ አይነት
በሚሊዮን ነው በመቶ ሺህ በመቶ ሺዎች ምናምን ነገር እያሉኝ ነበር። በመቶ ሺዎች።
ግን እንደዚህ ማንም ያ ነይ ነይ ስለሚልክ ያ ብዙም አያጨናንቅም ነበረ። አሁኑ ግን ትንሽ ጨንቃል። ሁሉም ላይ interview ይፈልጋል ፎቶ ምናምንና ትንሽ ከበደኝ ማለት ነው። የመጀመሪያ እስከመሆኑ ገቡብህ።
እኔ እኮ ግራ የገባኝ አይ ሀበሻ በጣም እኮ የምናስቅ ዜጋዎች ነን በእውነት። እንደዛው ብቻ ክብሪ ስናደርግ የነበራትን ልጅ በቃ ገና ስትመጣ እግሯን ጠብቃችሁ በቃ interview ለማድረግ ትረባረባላችሁ አይደል? እሺ ለምንድን ነው የምትሰድቧት? እንደዚህ የእናንተ እንጀራ ከሆነች ለምንድን ነው የምትሰድቧት? በእውነት እሷ እኮ በቃ ዋነኛ እኮ content እኮ ናት ለዚህ ሀገር። እግዚአብሔርን ለምን ሰድቧት አላችሁ? በእውነት እኔ እኮ ግራ የሚገባኝ ነገር እኔ ይሄ ቪዲዮ ምን ሆኖ ነው ልጁ እንደዚህ መመሰጥ? እንትን ነበር ሳምሶን ታደሰ ቤቢ ከጓደኛ screen ላይ ያስቀምጥላችኋለሁ ፎቶውን ከሚስቱ ጋር ከዳግማዊ ፀሐዬ ጋር የሆነ ፎቶ ተነስተው ተለቀው ነበረ። Like ቤቢ ማለት ነው ከአድናቂው ጋር ፎቶ ሲነሳ ዳግማዊ ፀሐዬ እንደዚህ ብላ ምናምን ነገር እያየችው ፎቶ ለቀው ነበረ እና ያንን ፎቶ ተንተርሰው በጣም ብዙ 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 ዩቲዩበሮች ሳምሶን ታደሰ ቤቢ ሚስቱ ላይ ሲማግጥ እጅ ከፍንጅ ተያዘ ብሎ በጣም ብዙ ሺህ view የነበረው ቪዲዮ ነበረ። እንግዲህ ለዛ ደግሞ የሚሆን ምላሽ ሰጥታለች። እንግዲህ ዳግማዊ ፀሐዬ ምላሹ ምንድን ነበረ፣ ምን አለች የሚለውን ነገር አብረን እንመለከተዋለን። Screen ላይ የምትመለከቱ ፎቶ ነው ይሄ screen ላይ አሁን እያያችሁ ያላችሁ ፎቶዎች ነው። እንግዲህ ስለዛ ዳጊ እንግዲህ የመልሽ ምላሹ ምን ብላለች? ብዙዎቻችሁ ስለዚህ ፎቶ ማብራሪያ ብላችሁኝ በስፖንሰር እንደማቀርብላችሁ ትላንትና ቃል ገብቼ ነበር። እንደተለመደው የዩቲዩብ ገንዘብ መቀፈያ ሳልሆን ነገሩን ልግደለው፣ ነገር ግን የከረፈደ በኋላ ነው የጻፈችው። ነገሩን ልግደለው ምናምን ነገር ከማለች በፊት like እንደሆነ አውቃለሁ ምናምን ነገር ማለት ነበር። ግን ችግር የለውም። ምንድን ነበር የተባለው ያለችው? በሰዓቱ እጅግ በጣም ብዙ እንግዶች እና ለቁጥር የሚከብዱ ካሜራማኖች ነበሩና ፕሮግራሙ መጨረሻ ላይ አድናቂዎቼ በየተራ ይነሳሉ። ይሄኛው ግን ሆን ብለን ለ fun ነበር በሰዓቱ ተነጋግረን የተነሳ ነው። ልጅቷ ከኔ ጋር ሰልፊ ተነሳች እና ወደ ቤቢ ስትሄድ ሲሳይ ማለት ካሜራማኑ ነው። ሲሳይ ጉዞ ካሜራማኑ ዳጊ ብሎ ጠራኝ። ዞር ስል እጅሽን አፍሽ ላይ አድርገሽ ተገርመሽ እያይሻቸው ብሎ በምልክት ሲነግረኝ እሺ ብዬ ስቄ ያው ለ fun ስለሆነ እንዳልከኝ አደረግኩኝ። የተወሰነ ያህል ተሳክቶልናል። ነገር ግን ለካ አቅጣጫው ወደ ሌላ የወሰዱት አሉ። ጥቂት ማይባሉ የጻፉት አሳፋሪና አስተያየት ስናይ አሳፋሪ አስተያየት ስናይ መጀመሪያ ቤቢ አላመንበትም ነበር። እናንተም ጥያቄ ስታበዙልኝ ግልጽ ላድርግላችሁ ወደድኩኝ ይላልና በመጀመሪያም በትዳር ለ9 ዓመት ስንኖር እለት ከእለት ሙሉ ውሏችን በሰዎች ሰላምታና በወዳጆች ብዛት አብረን ፎቶ በመነሳትና ጥያቄ የታጀበ በመሆኑ ብዙዎቻችን ኖሮ ይቺን ብቻ አይታችሁ አላስፈላጊ አስተያየት ከመስጠት ትቆጠቡ ነበረ። Like ብዙ እንደዚህ አይነት እንትኖች እያሉን፣ fan ኦች እያሉን ከካሜራ ጋር ምናምን ነገር እንትን በጣም በቃ day to day activity ያችን በቃ it's everyday situation, it's everyday situation, like በየዕለቱ የማደርገው ነገር እንደሆነ እያወቃችሁ እንደዚህ አይነት comment እንዴት ትሰጣላችሁ ምናምን ነገር ብላ ነበረ። እነዚህ እንደዚህ መጥፎ ነገር የምታስቡ ሰዎች አልተሳካላችሁም፣ እነሱ አልተጣሉም፣ ዝም ብለው ነው፣ like ለጊዜው ለ fun ብለው ነው ያደረጉት። እንግዲህ ውድ ቤተሰቦቼ ለዛሬ ያዝኩት ይሄ ቪዲዮ ነበረ። በቪዲዮ ፈታ ዘና እንዳላችሁ ተስፋ አደርጋለሁ። የወደዳችሁ ሰዎች እስኪ like አድርጉ። እኔ እዩ ነኝ። ይሄ የምትመለከቱት እዩ ፋሚሊ ነው። ወደ ቤተሰባችን ያልተቀላቀላችሁ ካላችሁ አሁኑ subscribe እና post notification ኑን በመንካት ቤተሰባችንን መቀላቀል ትችላላችሁ። በቀጣይ ባሪፍ ቪዲዮ እስክንገናኝ ድረስ መልካም ሳምንት፣ መልካም ቀን፣ ይመቻችሁ።